ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ።
መውሊድ አልነቢ ወይም መውሊድ አነቢ እየተባለ ይጠራል። መውሊድ የነቢዩ መሐመድ የልደት ቀን እንደማለት ሲሆን በተወሰኑ ሀገራት የተለያየ ስያሜ ይሰጠዋል። ቱርካውያን መውሊዲ ሸሪፍ ሲሉት ትርጉሙም የተቀደሰ ልደት እንደማለት ነው። አልጄሪያውያን በበኩላቸው መውሊደ ነቢ ሸሪፍ ሲሉ የቅዱሱ ነቢይ የልደት ቀን ማለታቸው ነው። ከዚህም ሌላ የውም አነቢ ማለትም የነቢዩ ቀን ብለው በየቋንቋቸው የሚጠሩት አሉ። ሱኒዎች ይህን በዓል በወርሃ ረቢዓል አወል 12ኛው ቀን ሲያከብሩት፣ ሺአዎች ደግሞ በወርሃ ረቢዓል አወል 17ኛው ቀን ከኢማም ጃዕፈር አልሳዲቅ ልደት ጋር አብረው ያከብሩታል። መውሊድ በወርሃ ረቢዓል አወል ይውላል። የአረብኛው የቀን አቆጣጠር በጨረቃ የመሬት ዑደትን መሰረት ያደረገ ስለሆነ ከኢትዮጵያም ሆነ ከአውሮፓውያን አቆጣጠር ጋር ይለያያል። መውሊድ ከሳውዲ አረቢያ በስተቀር በሁሉም የሙስሊም ሀገሮች ብሔራዊ ክብረ በዓል እንደሆነ ይነገራል። የተወደዳችሁ አድማጮች፣ በዚህ ዝግጅት በእስልምና እምነት ተከታዮች ዘንድ የሚከበረውን 1500ኛ የነቢዩ መሐመድ የልደት በዓል ምክንያት በማድረግ በዓሉን አስመልክቶ ከሃይማኖት አባቶች ጋር ቆይታ እናደርጋለን። አስቀድመን ለእስልምና እምነት ተከታዮች እንኳን ለበዓሉ አደረሳችሁ እንላለን።
ሙሐመድ ነቢይ።
የነቢዩ መሐመድ የልደት ቀን በረቢዓል አወል በ12ኛው ቀን ወይም ከዚያን ቀን ጀምሮ ባለው በዕለተ ሰኞ ይከበር እንደነበር ይነገራል። ቀዳሚ ነው የሚባለው የነቢዩ መሐመድ መውሊድ ሱፊዎች የከብት መስዋዕት እያቀረቡ፣ ችቦ እያበሩ፣ እየበሉና እየጠጡ ያከብሩት እንደነበር ኢንሳይክሎፒዲያ ኢስላምና ኢንሳይክሎፒዲያ ብሪታኒካ የተባሉ አውደ ጥበባት ይናገራሉ። በተለይም Concise Encyclopedia في Islam በሚል ርዕስ ጎርደን ዶ ኒውባይ በ2006 ባሳተሙት አውደ ጥበብ እንደሚያስረዱት የነቢዩ መሐመድ የልደት ቀን የውዳሴ ግጥሞችን በማቅረብ ማርን ጨምሮ ጣፋጭ ምግቦችን በመመገብ ያከብሩታል። አህለል በይት የሚባሉት ሙስሊሞች ደግሞ ቁርአን በመቅራት ስጦታ በመለዋወጥ ያስታውሱታል። በግብጽ ውስጥ ደግሞ መውሊድ ብዙ ሕዝብ በተሰበሰበበት መከበር የተጀመረው 12ኛው ክፍለ ዘመን እንደሆነ መረጃዎች ያሳያሉ።
ስሜ አምባሳደር ኡስታዝ ሐሰን ታጁ ይባላል። የመውሊድ ትርጉም አረበኛ ቃል ነው። መውሊድ የሚለው የመወለጃ ቦታ ወይንም ጊዜ የሚያመለክት ነገር ነው። ግን በአሁኑ አጠቃቀም context የመወለጃ ቀንን፣ እለትን ለማመልከት ጥቅም ላይ የሚውል ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በእስልምና አስተምህሮ መሰረት የመጨረሻው ነቢዩ ነው። ለዓለም አቀፍ በአጠቃላይ ለሰው ልጆች በነቢይነት፣ በመልእክተኝነት፣ በአስተማሪነት ከአምላክ የተላኩ መልእክተኛ ናቸውና ይህ እድል፣ ይህ ኪዳን፣ ይህ ትልቅ ነገር የተከሰተበት እለት በመሆኑ ነው መውሊድ የተለየ ትኩረት የሚሰጠው። Actually የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያንዳንዷ ሰከንድ ህይወታቸው፣ እያንዳንዷ ደቂቃ፣ እያንዳንዷ ሰዓት የተከበረችና ውድ እንደሆነች ቁርአን ውስጥ ይገልጻል። ቁርአን አልሂጅር የሚባል ምዕራፍ ውስጥ ቁጥር 72 ላይ ለአምሩከ የሚል ቃል አለ። አላህ በነቢዩ እድሜ የማለበት፣ በእድሜህ በህይወትህ በእያንዳንዷ ሰከንድ እምላለሁ ብሎ የተናገረበት መልእክት አለ። በቁርአን ተንታኝ ምሁራን ሀሳብ መሰረት አላህ የሚምልባቸው ነገሮች በጣም የተወደዱ ነገሮች ናቸው። ለምሳሌ በጊዜ ምሏል ቁርአን ውስጥና ጊዜ በጣም ውድ ነገር እንደሆነ፣ በቀላሉ መባከን እንደሌለበት፣ ጥቅም ላይ መዋል እንዳለበት ለማሳየት ነው። በሌሎች ነገሮችም በቁርአን ምሏል። ቁርአን በጣም የተከበረ መጽሐፍ ብሎ ለማመልከት፣ ልክ እንደዚሁ ደግሞ በነቢዩ ሙሐመድ እድሜ ምሏል፣ ህይወት ምሏል። ህይወታቸው የሚጀምረው ከውልደታቸው ነው። ከዛ በኋላ እያንዳንዷ ሰከንድ ውድ ናት የሚል መልእክት ለማስተላለፍ ነው ይላሉ ሊቃውንት። ስለዚህ ወደዚህ ዓለም የመጡባት ቅጽበት ጀምሮ በጣም ትልቅ ውድ ነገር ነው፣ ውድ ሀብት ነው ለሰው ልጆች ወደዚህ የመጣው የሚለውን መልእክት ያሳያል ማለት ነው። ስለዚህ ይህ ውድ ነገር ወደ ምድር የወረደበት ወይም ደግሞ መሬት ላይ ያረፈበት ቅጽበት፣ የተወለዱበት ዕለት፣ እሱ መታሰቢያው መውሊድ ይባላል እና መውሊድ ይህን ውድ ነገር፣ ይህን ትልቅ ስጦታ፣ ከአምላክ የተሰጠ ስጦታ የምናከብርበት፣ የምናስብበት፣ ለዚህ ትልቁ ጸጋ አላህን የምናመሰግንበት ነው። ነቢዩ ሙሐመድ ትልቅ ጸጋ መሆናቸውን ቁርአን ውስጥ በብዛት ተነግሮ ይታያል። ይህን ጸጋ ማመስገንን ተገቢ እንደሆነ ከሳቸው ትምህርት እናገኛለን። በተጨማሪም ደግሞ ባልደረቦቻቸው ነቢዩን ስለሰጠን፣ ነቢዩ ሙሐመድን ለሰው ልጆች ስለሰጠ አምላክ በተለየ ሁኔታ የሚያመሰግኑበትን አጋጣሚዎች አሉ። ለምሳሌ አንድ ቀን ነቢዩ ሙሐመድ ወደ ውጭ ወጣ ሲሉ ባልደረቦቻቸው ክብ ሰርተው ያገኟቸዋልና ለምንድን ነው ክብ የሰራችሁ የተቀመጣችሁ ሲሏቸው እስልምናንና እርስዎን ስለሰጠን አላህ ልናመሰግነው እና ዱዓ ልናደርግ ልንጸልይ ነው ተሰባሰብ ነው ይላሉ። እሳቸውም በእናንተ በዚህ ድርጊት አላህ በጣም መደሰቱንና ለመላይኮች እንዲህ አይነት ባሮች አሉኝ፣ እንዲህ አይነት አገልጋዮች አሉኝ፣ ፍጡሮች አሉኝ እያለ እናንተ መመካቱን ጅብሪል መጥቶ ነግሮኛል በማለት ይገልጹላቸዋል። ስለዚህ ነቢዩ ጸጋ ሆኖ በመምጣታቸው ለአላህ ምስጋና ማድረስ ተገቢ ነው። ይህ ዕለት መውሊድ ይባላል።
በብዙ ሀገሮች የነቢዩ መሐመድ ልደት በሚከበርበት ጊዜ ቃሲዳ አልቡርዳ በሚል ርዕስ በ13ኛው ክፍለ ዘመን የተጻፈው የግጥም መጽሐፍ የሚነበብ ሲሆን እንደ ኢትዮጵያና ሱዳን ያሉ ሀገሮች ደግሞ በራሳቸው ሊቃውንት የተገጠሙትን የውዳሴ ግጥሞች በዜማ ያቀርባሉ። በግጥሞቹም ውስጥ የነቢዩ አወላለድ፣ የእናታቸው የአባታቸውና የቤተሰቦቻቸው ታሪክ፣ የነቢዩ መሐመድ የልጅነት የወጣትነትና የአዋቂነት ዕድሜ ክንውኖች፣ ስለ ደግነታቸው፣ ስለ አርቆ አስተዋይነታቸው፣ ስለ ነቢይነታቸው፣ ስለ መጀመሪያው ራእይ፣ በመጀመሪያ ሙስሊም ስለሆኑ ተከታዮቻቸው፣ ስለገጠማቸው ፈተናና መሰል ነገሮች ይዳሰሱበታል።
አፈጻጸሙን በተመለከተ የሚደረገው ምንድን ነው? በዕለቱ የእሳቸው ታሪክ ይነበባል። በትንሽ ስብስቦችም በትልልቅ ስብስቦችም ይከናወናል። መውሊድ በቤተሰብ ደረጃ ሁሉ መውሊድ ይከናወናል። ወይም ደግሞ ትልልቅ የእስልምና ማዕከላት ሐሪማዎች አሉ የሚባሉት በእነሱ ውስጥም መውሊድ ይከናወናል። መስጊዶችም ላይ official በሆነ መልኩም ይከናወናል። ለምሳሌ በእኛ ሀገር ላይ officially በአንዋር መስጊድ ንግግሮች እየተደረጉ መውሊዱ ይከናወናል ማለት ነው። ሌሎች መስጊዶችም እንደዚሁ እና አፈጻጸሙ የእሳቸው ታሪክ እና ገድል ይነበባል በዕለቱ። በአብዛኛው በእኛ ሀገር ላይ በርዘንጅ የሚባል መጽሐፍ አለ። እሱ ነው የሚነበበው። በጣም በጥሩ ድምፅ ነው የሚነበበው እና ከመወለዳቸው በፊት የነበረውን ሕይወታቸውንና የነበረውን ሁኔታና ከዛ ከተወለዱ በኋላ ከሕፃንነታቸው ጀምሮ ምን ምን ገድሎች ታዩ፣ ምን ምን ተአምራት ታዩ፣ ምን ምን ተግባራትን አከናወኑ የሚለው ሙሉ በሙሉ ይነበባል። እሱ ሁለተኛ ውዳሴዎች መድሕ ይባላል። ነቢዩን የሚያወድሱ አላህን የሚያወድሱ መንዙማዎች ይባላሉ፣ ወይም ነሺዳዎች። እነዛ መድሕ ነው የሚባሉትኝ እነሱ ይከወናሉ። ሶለዋት የሚባል አለ። በነቢዩ ሙሐመድ ላይ የአላህ እዝነት የአላህ በረከት ሁሌም እና በህዝባቸው ላይ እንዲሰፍን የሚደረግ ጸሎት ነው፣ በብዛት ይባላል። ከዛ ዚክር አለ። ዚክር መወደስ ነው። አላህን የምናወድስበት ነገር ይደረጋል። ምክሮች አሉ። መንፈሳዊ ምክሮች አሉ። ስነ ምግባራዊ ምክሮች አሉ። እነሱ ምክሮች ይደረጋሉ። ትልልቅ ሊቃውንት ህብረተሰቡን ስለ ስነ ምግባር፣ ስለ መንፈሳዊ ህይወቱ፣ ስለ ዓለማዊ ህይወቱ ጥሩ ምክሮችን ያስተላልፋሉ። ከዛ ውጭ የሚገርመው መውሊድ ከመፈጸሙ በፊት በሀገራችን በገጠሩ ለረዥም ጊዜ የነበረው ክንውን ምንድን ነው? መውሊድ ከመድረሱ በፊት የእርቅ ስነ ስርዓት ይከናወናል። አንድ ሰው ሰዎች ተጣልተው ጎሜ ይዘው ቂም ይዘው ወደ መውሊድ ስርዓት መምጣት የለባቸውም የሚል አባቶች ስለሚያስተምሩ መጀመሪያ እርቅ ይደረጋል። ምክንያቱም ጎሜ የያዙ ሰዎች የሚያደርጉት ጸሎት ተቀባይነት የለውም። ስለዚህ መጀመሪያ እርቆች ይፈጽማሉ። ይህ ማለት ምንድነው? መውሊድ በግለሰቦች በቤተሰቦች እና በጎሳዎች መካከል የሚኖርን ጠብ ለማስታረቅ ተግባር ይውላል ማለት ነው። ከዛ ውጪ በገጠሩ አካባቢ በተለይ እንደ ከተማ ሕክምና ባልተስፋፋበት አካባቢ ትልልቅ ባህላዊ ሐኪሞች ገጠር ውስጥ የነጻ ሕክምና የሚሰጡበት መድረክ ነው የመውሊድ መድረክ። ምክክሮችም ይደረጋሉ። ትልልቅ ሊቃውንት ስለ ሀገር ሰላም፣ ስለ ማህበረሰባቸው፣ ስለ ዓለማዊ ህይወትም የሚመክሩበትና አቅጣጫ የሚሰጡበት አጋጣሚ ነው መውሊድ ማለት ነው። እና በዚህ መልኩ ነው አፈጻጸሙ የሚፈጸመው።
መውሊድ በፓኪስታን በተለይም በኡርዱ ብሔራዊ በዓል ተደርጎ ይከበራል። በፓኪስታን ዋና ከተማ በኢስላማባድ 31 ጊዜ መድፍ ይተኮሳል። በክልል ዋና ከተሞች ደግሞ 21 ጊዜ መድፍ ይተኮሳል። በፊልም ቤት የሚታዩት ፊልሞች እንኳን መንፈሳዊ እንጂ ዓለማዊ አይሆኑም። በተለይም ላሆር በሚገኘው ሜናሬ ኢ ፓኪስታን በሚባለው መስጂድ በረቢዓል አወል 11ኛና 12ኛ ቀን ሌሊት ላይ ብዙ ሰዎች ተሰብስበው ያከብሩታል። ይህንን አከባበር ከህዝብ ብዛት አኳያ በዓለም የሚስተካከለው እንደሌለ የሚመሰክሩም አሉ። በኢንዶኔዥያ፣ በባንግላዴሽና በህንድም እንደዚሁ። በአፍሪካም በኬንያ፣ በታንዛኒያ፣ በቱኒዚያ፣ በግብጽ፣ በማሊና በሱዳን በከፍተኛ ደረጃ በዓሉ ይከበራል። አንዳንድ መረጃዎች እንደሚያሳዩት በዓሉ በዓመት ውስጥ 3000 ጊዜ ያህል ይከበራል ይባላል። ይኸውም በአገራችን በዳና፣ በንጉስ በገታ፣ በነጃሺና በድሬ ሼህ ሁሴን እንደሚከበረው አይነት መሆኑ ነው።
እንደ ቅቤ ነበር እንደ ማር ወለላ መሐመድ
የኢትዮጵያ መውሊድ እንግዲህ በባህሪው የእያንዳንዱ ማህበረሰብን ባህል መሰረት ያደረገ ነው። ልክ እንደ ማንኛውም በዓል ማለት ነው። ባህልን መሰረት ያደርጋል። ኢትዮጵያ ውስጥ የሚደረገው መውሊድ አጠቃላዩ አካሄዱ ከላይ የተዘረዘረው ሆኖ ግን አፈጻጸም ረገድ ግን እንደየባህሉ ይለያያል። በእኛ ሀገር መውሊድ ብዙ ጊዜ የሚደረገው ሌሊት ነው። ቀን ለዚሁ ለሴሬሞኒው ሲባል የሚደረጉ ናቸው እንጂ አብዛኛው በዋዜማው ሌሊት ነው። አዳር አለ፣ በየመስጊዱ የጸሎት አዳር አለ። በአንዳንድ ሀገሮችም ተመሳሳይ የአዳር ፕሮግራሞች ይካሄዳሉ። በሌሎች ደግሞ የዋናው እለት ብቻ ነው ስነ ስርዓቱ የሚከወነው። እንዳውም በእኛ ሀገር ገና እንግዲህ መውሊድ ረቢዑል አወል የሚባለው የአረብኛ ወር 12ኛው ቀን ላይ ነው መውሊድ የሚሆነው። ነቢዩ በ12ኛው ዋዜማ ላይ ነው የተወለዱት። እኛ ሀገር ላይ ገና ወሩ ሲገባ ከመጀመሪያው ጀምሮ መውሊዶች ታሪኮች የሚነበቡበት፣ በየምሽቱ የእሳቸው ታሪክ የሚነበብበት ሂደት አለ ማለት ነው። እንደየሀገሩ ሁኔታ ይሄ ሊለያይ።
በኢትዮጵያ የመውሊድ በዓል አከባበር ከአካባቢው የሙስሊም ሀገሮች በተለይም ከሱዳን፣ ከግብጽ፣ ከሶማሊያና ከጅቡቲ ጋር በአብዛኛው ይመሳሰላል። በሐረር የመውሊድ በዓል መከበር የተጀመረው ከጥንት ጊዜ እንደሆነ ይነገራል። በኢትዮጵያ የነቢዩ መሐመድ ልደት ቀን ከሚከበርባቸው ስፍራዎች መካከል በትግራይ ነጋሺ፣ ሰሜን ወሎ ዳና፣ በባሌ በድሬ ሼህ ሁሴን ሙስሊሞች ከበዓሉ ከአንድ ሳምንት በፊት ጀምሮ ወደ መስጊዶች ይሄዳሉ። በዕለቱም በጎች፣ ፍየሎች፣ ሰንጋዎችና ግመሎች ሊታረዱ ይችላሉ። በዚህ ዕለት በዓሉን ለማክበር የሚመጡ እንግዶች እንዳይቸገሩ ውሃና እንጨት አስቀድሞ ይዘጋጃል። ከየአቅጣጫው የሚመጡ እንግዶችም ችግሩን አስቀድመው ስለሚገነዘቡ ከሚያቋርጡት ወንዝ ውሃ፣ ከደን ደግሞ ደረቅ እንጨት ይዘው ሊመጡ ይችላሉ። በዕለቱ የሚመቱ ድቤዎች ፀሐይ ላይ ቆይተው የሰነብቱና ከብረት እንደተሰራ አይነት ድምፅ እንዲያወጡ ይደረጋል። የታወቁ የሃይማኖት አባቶች ከተከታዮቻቸው ጋር በመስጊዱ ወይም በመስጂዱ ዙሪያ ይቀመጣሉ። ፈጣሪንና ነቢዩ መሐመድን የሚያወድሱ ዜማዎች መውረድ ይጀምራሉ። ቀኑና ሌሊቱን በጸሎትና በምህላ ቁርአን በመቅራት ያሳለፉት ምዕመናን በዕለቱ በአካለ ስጋ ወዳረፉ የሃይማኖት አባቶችና ሌሎች የመቃብር ስፍራ በመሄድ ፈጣሪ ነፍሳቸውን በገነት እንዲያስቀምጥ ጸሎት አድርገው ይመለሳሉ። ረፋድ ላይ የነቢዩ መሐመድን ልደት ማክበር ስላለው መንፈሳዊ በረከት ትምህርት ከተሰጠ በኋላ ሀገርና ሕዝብ በፍቅርና በሰላም እንዲኖሩ በመጸለይና በመመረቅ ይለያያሉ።
ነቢዩ ሙሐመድ የሚገርም ስብዕና ያላቸው ናቸው እና በሁሉም የህይወት ዘርፍ ተምሳሌት የሚሆኑ ናቸው። ልጅነታቸው የመልካም ልጅ ተምሳሌት ነው። በጣም ደርባባ፣ በጣም ስርዓት ያላቸው፣ ማይንቀዠቀዡ፣ እንደ ትልቅ የሚያስቡ፣ ልጅነታቸው ንጹህና ዘመዶቻቸው ወላጆቻቸው ቀድመው ነው የሞቱት፣ ግን አጎታቸውን፣ አያታቸውን፣ ዘመዶቻቸው የሚታዘዙ በጣም መልካም ስነ ምግባር ያላቸው የመልካም ልጅ ተምሳሌት ሆነው ነው የነበሩት በህፃንነታቸው። ወጣትነታቸውም እንደዚሁ የመልካም ወጣት ተምሳሌት ናቸው። አንድ ወጣት መልካም ባህሪ፣ ጥሩ ወጣት ለመባል የነቢዩ ሙሐመድን ስብዕና ማየት በቂ ነው። በወጣትነታቸው እንደ ወጣት ወጣ ያሉ ነገር፣ ከማህበረሰብ እሴቶች ወጣ ያሉ ነገሮች አላደረጉም። በጣም ቁጥብ፣ በጣም ጨዋ፣ ማህበረሰቡ ከተበከለበት ንቅዘት የስነ ምግባርም አስካሪ መጠጥም ሌሎችም ንቅዘቶች ራሳቸውን የጠበቁ፣ እንዲያውም ስለ ማህበረሰቡ አወዳደቅ የሚያስቡ፣ የሚያስተነትኑ፣ በጣም ታማኝ ነበሩ። ሙሐመዱል አሚን የሚባሉ፣ አሳዲቁል አሚን፣ እውነተኛ ታማኝ የሚባሉ፣ ህብረተሰቡ በጣም የሚያከብራቸው፣ ከዛ አልፈው ትልልቆቹን ሁሉ የሚሸመግሉ ሰው ነበሩ። አንድ ትልቅ ካዕባ የሚባለው ቦታ ፈርሶ በመገንባቱ ሂደት ላይ የተከሰተ የጎሳዎች ከፍተኛ ችግር ነበረ። ያን ችግር ሌሎች የጎሳ መሪዎች፣ ሽማግሌዎች መፍታት አቅቷቸው ነቢዩ ሙሐመድ ነው በቀላሉ የፈቱትና እንዲህ አይነት የሀገር አባትነት፣ የሀገር ሽማግሌነት፣ የአስታራቂነት፣ የመልካምነት ባህሪ ያሳዩ፣ መልካም የወጣትነት ጊዜ ያሳለፉ ናቸው። ከመጥፎ ነገሮች ፍጹም የራቁ ነበሩ በዛ ዘመን ማለት ነው። የወጣት ባህሪ አይታይባቸውም። የማህበረሰቡን አባት፣ ትልቅ ዓላማ ያለው ሰው የሚያሳየው አይነት ስብዕና ነበራቸው። እንግዲህ ሙስሊሙ ህብረተሰብ ይሄን ዕለት መማሪያ ማድረግ ነው ያለበት። ጥሩ ስብዕና እንዴት ይኖረኛል? ልጆችን እንዴት አሳድጋለሁ? የትዳር ህይወቴ ምን መምሰል አለበት? ጥሩ የማህበረሰብ አባል፣ አዎንታዊ የማህበረሰብ አባል የምሆነው እንዴት ነው? መሪዎች ካሉ ደግሞ ጥሩ መሪ ምን ሆነው እንዴት ነው? ለማህበረሰብ መጨነቅና ለተሐድሶ ማህበረሰቡን ለማደስ ህይወቱን ለመቀየር እንዴት መታገል አለባቸው? ስለ ሰላም፣ ስለ ፍቅር እንዴት ነው አስተዋጽኦ የማደርገው ብለው የሚማሩበት፣ እርስ በርስ የሚረዳዱበት ጊዜ ነው። አንድ የዘነጋሁት ነገር ምንድን ነው? ምግብ ከብቶች እየታረዱ ድሆችን ነዳያንን የመመገብ ባህል አለ። ስለዚህ እርስ በርስ የመረዳዳትን ሁኔታ የሚፈጥሩበትና ይሄን የሚማሩበት ጊዜ ነው። ዝም ብሎ በዓሉን አስቦ መዋል ብቻ ሳይሆን ራሳቸውን የሚያዩበት፣ ራሳቸውን ነቢዩ ሙሐመድ መስታወት ናቸው ለሁላችን። በዛ መስታወት ራሳችንን የምናይበትና ጉድለቶቻችንን፣ ነውሮቻችንን ለማረም ቃል ኪዳን የምንገባበት ዕለት ነው ብዬ አምናለሁ።